አድማጭ መስመር ላይ ነው፣ ይቀጥሉ።
እሺ፣ እግዚአብሔር ይስጥልኝ። እንዴት ሰነበታችሁ?
እግዚአብሔር ይመስገን።
የኔ ጥያቄ ትንቢተ ኢሳይያስ ላይ ምዕራፍ 55 ቁጥር 6 ላይ ነው እና ምን ይላል? እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር የማይገኝበት ሰዓት አለ ወይ? ይሄ ትንሽ እንትን ስላለኝ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ይስጥልን። የሰዎችን አቀራረብ የሚያሳይ ነው። የሰዎች አቀራረብ ወደ እግዚአብሔር እንዴት ነው? አሁን እዛ ላይ ያለው ነገር ምንድነው? መንገዳቸውን ሁሉ እንዳጣመሙ የሚገልጽ ቃል አለው። መንገዳቸውን አጣመዋል፣ ኃጢአት ሰርተዋል። እግዚአብሔር ደግሞ ቀርቦ ባለበት ሰዓት፣ ቀርቦ በተገኘበት ሰዓት ማለት ምሕረቱን ረድኤቱን በሚሰጥበት፣ ምክንያቱም ክፉ ዘመን ይመጣላ ከእግዚአብሔር ጋር መገናኘት እንዳይቻል ሽሽታችሁ በክረምት ወይም በሰንበት አይሁን ይላል ማቴዎስ 24 ላይ። ምክንያቱም ያ ማለት ምንድነው? መከራ የሚበዛበት እግዚአብሔር ምሕረቱንና ይቅርታውን በሰጠበት ሰዓት ሰዎች መምጣት አለባቸው። እሱ ላይ ልብ ብለህ አይተው ከሆነ ስለ ንስሐ ነው የሚናገረው። አንትሙ ተሐውሩ ግድመ ግድመ አነ ሐውር ግድመ ግድመ፣ እናንተ በዚህ ትሄዳላችሁ እኔ በዚህ እሄዳለሁ። ስለዚህ ምንድነው ትልቁ ነገር? በደለኛ ሐሳቡን ይተው ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታው ብዙ ነውና ነው። ቀርቦ ሳለ ጥሩት። ራእይ ዮሐንስ ምዕራፍ 2 ላይ ያለ ቃል አለ። ንስሐ ግባ፣ ፈጥነህ ግባ፣ ንቁ፣ ንስሐ ግቡ እያለ ቅዱስ ዮሐንስ በራእዩ የሚናገርበት አለ። ቀርቦ ሳለ ጥሩት ማለት አንዳንድ ጊዜ ረድኤት ይለያል እኮ፣ በቃ እግዚአብሔር ይንቀዋል። ለሳኦል አታልቅስለት እኮ ተባለ። በቃ ሳሙኤል ለሳኦል አታልቅስለት። ለምንድን ነው ለሳኦል አታልቅስለት የተባለው? እግዚአብሔር ጊዜ ሰጠው፣ እግዚአብሔር ሰዓት ሰጠው። ያንን ግን መጠቀም አልቻለም፣ መጠቀም አልቻለም። ስለዚህ ምንድን ነው የሆነው? ሳኦል በቃ ሳሙኤል ራሱ አትጸልይለት እስከሚባል ደረጃ እግዚአብሔር ይቅርታውን አነሳ። ስለዚህ አሁንም የእግዚአብሔር ቃል የሚነግረው ምንድነው? ንስሐ ግባ፣ ንስሐ ግባ። ንስሐ ባትገባ ግን ከፊትህ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ እዋጋሃለሁ። ስለዚህ ንስሐ ግባ። ንስሐ ባትገባ በፊት ያለውን መቅረዝ አነሳዋለሁ ነው። በሰዶም መሸባት የሚለው ቃል ጋር ይመሳሰላል። ዘፍጥረት 19 ላይ በሰዶም መሸ ሲል እኮ ዝም ብሎ መሸ ብቻ አይደለም። የንስሐ ጊዜ አበቃ፣ የልመና ጊዜ አበቃ። እግዚአብሔር ጠበቀ ጠበቀ። ስለዚህ ምን አለ? ራእይ 3 ቁጥር 15 ስንመለከት በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም ነበር። እንዲሁ ልብ ስለ በራድ ወይ ትኩስ ስላልሆንክ ካፌ ልተፋ ነው። ምክንያቱም ንስሐ አልገባህም። የራቁትነት አፍረት እንዳይገለጥ ነጭ ልብስ እንድታይ ና፣ ዓይኖችን የምትኳለውን ኩል ከኔ ገዛ። እንግዲህ ቅና ይላል ቁጥር 19 ራእይ 3 ንስሐ ግባ ይላል። ምክንያቱም ያቺ ሰዓት የምታበቃበት ጊዜ ይኖራልና እግዚአብሔር ቀርቦ ሳለ ጥሩት።
ቀጣይ አድማጭ መስመር ላይ ኖት?
ሄሎ፣
መናገር ይችላሉ። አድማጭ መስመር ላይ ያሉ።
Okay፣ ቃለ ሕይወት ያሰማልኝ። ከካሊፎርኒያ ነው።
እሺ፣
እኔ ነኝ።
ያንቺ ተራ ነው፣ ያንቺ ተራ ነው እመቤቴ፣ ቀጥይ።
እሺ፣ ቃለ ሕይወት ያሰማልኝ።
አሜን። ሁላችን እሺ እመቤቴ፣ ከየትኛው ከተማ ነው የምትደውይው?
ከካሊፎርኒያ ነው የምደውለው። ከካሊፎርኒያ ኦክላንድ።
ኦክላንድ። እሺ፣ እሺ እመቤቴ።
አንዲት ሴት በወር አበባና እንደወለደች ከክርስትና በፊት ቄስ መሳለም ትችላለች ወይ?
ጸበል ትረጫለች።
ሁለተኛ ጥያቄ፣ ብዙ አነጋጋሪ ነገር አለ ከኦክላንድ እና ከየት ቤተክርስቲያን መሳም እንዳለብንና ብዙ አዘጋቢ ነገር ስላለን ስለዚህ ደግሞ ሰፋ ያለ ትምህርት እንዲሰጡልን ነው። ቃለ ሕይወት ያሰማል።
እግዚአብሔር ይስጥልን። የተከበሩ አድማጭ ከካሊፎርኒያ ኦክላንድ፣ ሌሎችም አድማጮች እንዲሰሙ ንገሩልን። በመጀመሪያ በልማደ ሔዋን ጊዜ አንድ ሴት መስቀል መሳለም ትችላለች ወይ? ትችላለች። ጸሎት መጸለይ ትችላለች? ትችላለች። የማትችለው ምንድነው? መቅደስ ገብታ ስጋው ደግሞ መቀበል አትችልም፣ አትችልም። በወለደች ጊዜስ? በወለደችም ጊዜ እርኩስ መንፈስም እንዳይፈታተን፣ ሴቶች ሲወልዱ የሚፈታተን እርኩስ መንፈስ አለ። አንደኛ የወለዱትን፣ ሁለተኛ ሕፃናቱን ሳይቀር። ስለዚህ በዛ ሰዓት ላይ ከጥንት ጀምሮ ባለው ልማድ ቤቱ ጸበል እንዲረጭ ይደረጋል። እንደ ብሉይ ዘመን ርኩሰት ሳይሆን ቅድስናና በረከት የሚገኝበትን የሚያሳይ ነው። እርኩስ ስለሆነች የሚል ቃል አይደለም። እርኩስ የሚለው ቃል ራሱ ደግሞ አሁን ባለው አማርኛ ትርጉም እንዳታዩት የተለየ ማለት ነው። ልዩ የተለየ እንደማለት ነው። ስለዚህ የተለየች ነች፣ የተለየ ነው በሚደርሱ ነገሮች። ስለዚህ መቅደስ መግባት አይችሉም፣ ቤተክርስቲያን ውስጥ መግባት አይችሉም። ጸበል ሊረጩ ይችላሉ፣ መስቀል ሊሳለሙ ይችላሉ፣ ጸሎት ሊያደርጉ ይችላሉ። ወደ መቅደሱ ግን ገብተው ለመጸለይ አይችሉም። ወደፊት ደግሞ እንዳሉት ሰፋ ያለ ትምህርት እንሰጣለን። እግዚአብሔር ይስጥልን።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
ሄሎ።
አቤት።
አይ ሰላም ናችሁ? እንደምን ናችሁ? አይ ሁሌ መምህር ዘበና ሁሌ ከፕሮቴስታንት ላይ ነው። ለምን የራሱን እምነት በትክክል አስተምር? ሁሌ የሚያወራ ስለ ፕሮቴስታንት እንዲሆነ አይጸልዩ። ለምን ሄዶ እንዴት እንደሚጸልዩ አይም። ራሱ የራሱን ሃይማኖት በትክክል ያዝና በትክክል ሰው እንዲመለስ ለህዝቡ ያስተምር። ሌላ እምነት ውስጥ ገብቶ ለምን እንዲህ ነው እንዲህ ነው ይላል። ትልቅ ሰው ነው፣ እንደ ትልቅነቱ ጥሩ ነገር ይናገር።
አይ ምንም እኮ አይደለም ጌታዬ። የጸሎት መጽሐፍ ምን አላችሁ እስቲ አሁን ነገ የምትጸልዩት?
አይ ሁሉም መጽሐፍ ቅዱስ አንድ ነው። ከኦርቶዶክስ የጴንጤ የተለየ ነገር የለም። እኛ
አሁን ምን አለ መሰሎት፣ አሁን እኮ የነገርኩት እኔ ማንበብ ይችላሉ። ሶልፊስት የሚባል መጽሐፍ በፕሮቴስታንት ጸሐፊ የተጻፈ አለ። እዛ መጽሐፍ ላይ ምን ይላል? እኛ ፕሮቴስታንቶች ጾምና ጸሎት የለንም። ስለዚህ ይሄ መሰረታዊ የሆነ አውሮፓ ዜሮ የቀረው እና ዛሬ ቤተክርስቲያኖች የፕሮቴስታንት ቤተክርስቲያኖች ሁሉ ተዘግተዋል። አውሮፓ ውስጥ ማንም ሰው የለም። ስለዚህ ይሄ ነገር ወደ አሜሪካ እየመጣብን ነው። ለምንድን ነው እንደዚህ የሆነው? መሰረታዊ የሆኑ ነገሮች የሉንም። በ16ኛው ክፍለ ዘመን እምነታችን ሲጀመር እምነት ብቻ ጸጋ ብቻ ነው የተባለው። ስለዚህ ስራ የሚለውን ነገር መጨመር አለብን ብለው ይጻፉታል። እሱን እኮ ነው የነገርኩት። ምን ቅር ያሰኛል እንዴ ጌታዬ?
አይ ሁሌ እሰማለሁ። ሁሌ ሲሰማ ስለ ሌላ እምነት ለምን ገብተህ ሁሌ ስለ ሌላ እምነት ስለ ጴንጤ አንተ የራስን እምነት ሰው የሚለቀው ከኦርቶዶክስ ነው ወደ ጴንጤ የሚሄደው አይደለም።
እንትን እኮ ነው። እኔ እኮ ኦርቶዶክስ ብቻ አይደለም ማስተማር ያለብኝ።
ከኦርቶዶክስ አዳምጠኝ። ከኦርቶዶክስ ወደ ጴንጤ የሚሄዱት ሰዎች እንዲመለሱ ትክክለኛ እምነት ያኛው ሞገስ አይደለም። ትክክለኛ እምነት እንደ መሪነት ትክክለኛውን ሰዎች እንዲመለሱ አስተምር እንጂ
አሁን ምን ወቀሳ አለ?
ብዙ ጊዜ ስትወቅስ እንዲሆኑ እንዲሆኑ ስለ ሌላ እምነት እግዚአብሔርን ጠይቃቸው እንጂ አንተ ጠይቃቸው ሰዎች።
እንዴት መሰሎት? አስተማሪ እኮ ለአንድ እምነት ለኦርቶዶክስ ብቻ አይደለም እኔ የማስተምረው፣ ለሚሰማ ሰው ሁሉ አስተምራለሁ። አሁን ያልኩት እርሶ ለምሳሌ ወቀሳ መስሎ የተሰማዎት አሁን ይሄንን ስለገለጥኩሎት ነው። ምን ወቀሳ አለው? ምንም እኮ ወቀሳ የለውም።
አይ
አሁን እኮ በፕሮቴስታንት እምነት ልዩነቱን እኮ ማወቅ ያስፈልጋል። በኦርቶዶክስም ያለውን እኮ እንመለከታለን። በፕሮቴስታንት እምነት ለምሳሌ አንዱ ፓስተር ለምሳሌ ከቆመ የትኛውም ቦታ ላይ ራሱ ነው ጸሎት የሚያደርገው። በኦርቶዶክስ ቤተክርስቲያን ግን ተጽፎ የተቀመጠ አለ ለእያንዳንዱ ነገርና ይሄ እኮ ምንድነው ወደፊት እኮ አንድ እንዲያደርገን ነው። ፕሮቴስታንት ባዶ ቤት ስለሆነ ያለው በተለይ በጾምና በጸሎት ላይ ለምን አይሞላም ቤቱን? አሁን የተጀመረ ነገሮች አሉ። እነዚህን እኮ ነው እኔ እኮ ከነሱም ጋር ስለምውልና እኮ ስለማቀው ነው እኮ የምነግርዎት። ለምን ይሄንን እንድናስብ ነው እንድናስብ። ለምሳሌ የእርሶ አያት እምነታቸው ምን ነበረ? ቅድመ አያቶት እምነታቸው ምን ነበረ? ይሄንን እኮ እንዲመረምሩ ነው እኮ የምነግራችሁና እንጂ ምንም እንትን እኮ የለውም። ይሄ እኮ እምነትን ጥርት አድርጎ የማወቅ ምን ደረጃ ነው ያለነው፣ ምን ላይ ነው ያለነው የሚለውን ሰዎች ሁሉ ማወቅ አለባቸው እንጂ ምንም ይሄ እንደ comparative theology ተብሎ የሚሰጥ ትምህርት አለ። ምንድን ነው የሚያምነው? ክርስቲያኑ ምን ያምናል? እስላሙ ምን ያምናል? ካቶሊኩ ምን ያምናል? ፕሮቴስታንቱ ምን ያምናል? ቡድሃው ምን ያምናል? እና ይሄንን ጥርት ያለ ነገርማ ማወቅ ያስፈልጋል። ሳይታወቅማ ሰው ይጠፋል እኮ። ፕሮቴስታንት እኮ የዛሬ 600 300 ዓመት እኮ ነው የጀመረው። ከዛ በፊት እምነት የምን ነበር ብሎ መጠየቅ አያስፈልግም እንዴ? ያስፈልጋል እኮ። ስለዚህ በቀጥተኛው መንገድ ሄዶ ለመዳን እንዲቻል ነውና እግዚአብሔር ይስጥልን ስለደወሉልን እና ሁልጊዜ በቅን መንፈስ ይዩት። በቅን መንፈስ አይተው እስቲ ይሄ እንዴት ነው ብላችሁ ደግሞ መርምሩ። እኔ ከተናገርኩ በኋላ ሙሉ በሙሉ ተቀበሉኝ አይደለም። ገብታችሁ ደግሞ ቤታችሁ እስቲ ምንድን ነው ያለሁበት እምነት ብሎ ኦርቶዶክሱም ሆነ ሌላውም አማኝ ይሄንን መከተል አለበት ብዬ ነውና እግዚአብሔር ይስጥልን በጣም ጌታዬ፣ እግዚአብሔር ያክብርልን።
ቀጣይ አድማጭ መስመር ላይ ኖት፣ ይቀጥሉ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። የኔ ጥያቄ ምንድነው? ሰሞኑ ስራ ቦታ ሆነን ከዚህ ሀገር ሰው ጋር ስንነጋገር እኛ ሀገር ውስጥ ግማደ መስቀሉና ታቦቱ አለ ብለን እየተከራከርን እያለ ፕሮቴስታንት አብሮን ያለ ኢትዮጵያዊ የለም የኦርቶዶክሶች ወሬ ነው አለ ማለት ነው በሚል ሰዓት ያው እኛ ምንድነው at least የኛ ልንሰጥ ያለው ነገር ምንድነው ሌላ ሀገር ራሱ claim ያደረገ እስከሌለ ድረስ እኛ ሀገር ነው ያለው ብለናል በሚል ነበር። ግን ምንድነው እስቲ በምን አይነት መልኩ ነው ሰዎች እንደዚህ አይነት ጥያቄ ሲጠይቁን ማሳመን የምንችለው እኛ ሀገር መኖሩ? አመሰግናለሁ።
እግዚአብሔር ይስጥልን። በመጀመሪያ እኮ የተናገሩት ቃል ራሱ እኮ በቃ በቂ እኮ ነው አለ። በቃ ያመነ እግዚአብሔር አለ እንላለን አይደለም? እግዚአብሔር አለ። አሁን ልክ ከፕሮቴስታንቱ ጋር አውርተው መስቀሉ የለም ኢትዮጵያ ይሄ ኦርቶዶክሶች ወሬ ነው እንደሚለው ለምሳሌ ከሪቻርድ ዶኪንስ ጋር አግኝተውት ቢያወሩት እግዚአብሔር አለ ቢሉት የለም ይሄ እናንተ አማኞች ያመጣችሁት ወሬ ነው ነው የሚለው። ሰው ሲጠራጠር በቃ እየተጠራጠረ እኮ ነው የሚሄደው። ሲክድ እኮ እየካደ ነው የሚሄደው። ሰው ሲክድ እኮ ሲንሸራተት አያውቀውም እኮ። ለምሳሌ አንድ ነገር እስቲ ጥቅስ ለምሳሌ ሁል ጊዜ ብዙ ሰዎች የሚሉት ጥቅስ አለ፣ ግን አስተውለነው የምናየው አንድ ወሳኝ ጥቅስ አለ። መዝሙር 68 ቁጥር 31 ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ የኦርቶዶክስ ወሬ ነው። በቃ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ እኮ መጽሐፍ ቅዱስ ላይ የተጻፈ እኮ ነው። የመጀመሪያ አገር መጽሐፍ ቅዱስ ላይ የተጠቀሰች ገና ዘፍጥረት 2 ላይ ኢትዮጵያ ናት።
እና ይሄ የኦርቶዶክሶች ወሬ ነው። አዎ የኦርቶዶክሶች ወሬ ነው። አዎ መስቀሉ አለ፣ የኦርቶዶክሶች ወሬ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አዎ የኦርቶዶክስ ወሬ ነው። ግን ኦርቶዶክሶች ይሄንን ከየት አገኙት? ከአባቶቻቸው አገኙት። አባቶች ከማገኙት ከእግዚአብሔር አገኙት። ከማገኙት ኦርቶዶክሶች ከእናቶቻቸው አገኙት። ስለዚህ ያ ነው። ዛሬም ታቦቱ ዳዊት እኮ እጆቿን ትዘረጋለች ሲል ታቦቱ እንዴት እንደሚሄድ በልጁ በሰሎሞን ዘመን እኮ ታይቶት እኮ ነው። ስለዚህ ይሄ ነው በቃ። ይሄንን መፋቅ አይቻል፣ መሰረዝ አይቻል። ስለዚህ ላመነ ያምናል፣ ካላመነ ግን ምን ማድረግ ይቻላል? እግዚአብሔርንም ቢሆን እንኳን እንደዚሁ ነው። ስለዚህ በዚህ መንፈስ ነው የምናየው። እግዚአብሔር ከሁላችን ጋር ይሁን።
አሜን። ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
ጤና ይስጥልኝ።
ጤና ይስጥልኝ አድማጫችን።
ይሰማችኋል?
አዎ ይሰማል፣ በደንብ ይሰማል። ድምጾትን ከፍ አድርጉት።
እሺ፣ እግዚአብሔር ይስጥልኝ። አጠር አጠር ያለ ጥያቄ ነው የምጠይቀውና
እሺ፣ ድምጾትን ከፍ አድርጉት።
ምንድን አቤት አቤት።
ይሰማል ይሰማል ይሰማል። ችግር የለም ይቀጥሉ።
እሺ፣ አጠር ያለ ጥያቄ ነው የምጠይቀውና ምንድነው አንድ ነገር አስተውላለሁ መጽሐፍ ቅዱስ ላይ ብዙ ጊዜ ሰዎች ወዳጆች የሆኑ ኦርቶዶክስ church የሚሄዱ ሰዎች አሉና እኔ በነገራችን ላይ እናንተ አሁን ፕሮቴስታንት የምትሏቸው ጋር እዛ የሚሄድ ነኝ፣ አገልጋይ ነኝ። እዛ ግን ያው አንዳንዴ አድምጥ እያሉኝ እየገባሁ አደምጣለሁ። እዚህ መስመር ላይ ጥሩ ጥሩ ነገር እንደማደምጥ ሁሉ አንዳንድ ጊዜ ግን ያው እንደው ትንሽ ሰዎች መጽሐፍ ቅዱስን እንዲያነቡት ማበረታታቱ ቢኖር ጥሩ ነው። ይሄንን የምልበት ምክንያት ምንድነው? መምህር ዶክተር ዘበነ ሲያስተምሩ የሚሏቸው ነገሮች አሉና የኔ ጥያቄ እንደው ዋናው ጥያቄ ምንድነው? መጽሐፍ ቅዱስ ሲናገር ሰው ሁሉ ሊድን የሚችለው ኢየሱስ ክርስቶስ የሚለውን ስም አምኖ ይሄንን ስም እየጠራ በእግዚአብሔር ፊት ሲቀርብ በእግዚአብሔር ዘንድ ተሰሚነትም ጸሎቱም እንደሚሰማ ተቀባይነትም እንዳለው ኢየሱስም ሲናገር በስሜ የምትለምኑትን አደርገዋለሁ እንዳለ ሐዋርያው ጴጥሮስም ሲናገር እንዳለ ከሰማይ በታች መዳኛ ሌላ ስም ፈጽሞ እንደሌለ እንደተናገረ ከዚህ ስም ውጪ ከተሰቀለልን ከኢየሱስ ውጪ ከሱ ስም ውጪ መዳኛ እንደሌለ እማምን ሰው ነኝና ብዙ ወደ እግዚአብሔር መሄጃ መንገዶች ሲናገሩ ሰማለሁ። ምናልባት ይሄ ነገር ለአድማጮቾትም አዲስ ኪዳንን በደንብ አድርገው እንዲያነቡ ቢነግሯቸው በቀላሉ መረዳት ላይ መደረስ ይቻላልና ኢየሱስ ክርስቶስ ከሚለው ስም ውጪ ፈጽሞ እግዚአብሔር በዙፋኑ ዘንድ ጸሎታችን ሊደርስ የሚችልበት ስም እንደሌለ ሐዋርያት ተናግረዋል። ከዚህ ውጪ የማምነው ነገር የለም፣ ሰዎችም እንዲያምኑ የማስተምረውም ነገር የለምና ይሄንን በተመለከተ ምን ይላሉ? ከኢየሱስ ክርስቶስ ስም ውጪ መጥራት ይቻላል ወይ ነው?
እግዚአብሔር ይስጥልን እግዚአብሔር ይስጥልን።
ለመዳንም ወደ እግዚአብሔርም ለመድረስ።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን። ስለሚያደምጡንም እግዚአብሔር በረከት ይስጥልን። ያሏቸው ጥቅሶች በጠቅላላ ልክ ናቸው። የተናገሩት ቃል በጠቅላላ ልክ ነው። መጨመር የሚያስፈልግ ግን አንድ ነገር ይኖራል። ንጉሱ ላይ ነው አሁን ያወራነው። ንጉሱን ማመን ያስፈልጋል ንጉስ እንደሆነ። ነገስታት ደግሞ አሉ ከስሩ። ንጉሰ ነገስት አይደለም የሚባለው ኢየሱስ፣ የጌቶች ጌታ አይደለም የሚባለው ኢየሱስ፣ የአማልክት አምላክ አይደለም የሚባለው። እነማን ናቸው እነሱ ስንል ቅዱሳኑ ናቸው። ልክ በማቴዎስ ወንጌል እንደተጻፈው መንገድ አለ አይደለም፣ ኢየሱስ ክርስቶስ ነው ሁሉንም የሚያድነው፣ ከሱ ውጭ ማንም የለም። ከዛ ግን የተደረገልን ነገር ደግሞ አለ። ለምሳሌ ማቴዎስ 10 ቁጥር 42 ብቻ ስናይ ነብይን በነብይ ስም የሚቀበል የነብይ ዋጋ ይወስዳል፣ ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ለነብዩ ማን ነው ጸጋ የሰጠው? ኢየሱስ። ለነቢያቱ ጸጋ ክብር የሰጣቸው ማን ነው? ኢየሱስ። ማን ነው ዋናው? እሱ ነው። በቃ ከእሱ ደግሞ አሉ ቅዱሳኑ መላእክት አሉ እኮ የሚልክልን እግሮቻችሁ እንዳይሰናከሉ ይጠብቋችኋል እየተባለ። ስለዚህ ያሉት ጥቅስ ላይ ሁሉ እነዚህን ከጨመሯቸው ሁሉም ነገር ይሳካል። ምክንያቱም የእሱ ባለሟሎች ናቸው። እናንተን የሚቀበል እኔን ይቀበላል ይላል። የተከበራችሁ አድማጮች ሰዓት ስለሌለ በዚህ እናበቃለን። እኔ መምህር ዘበነና እግዚአብሔር አምላክ ለሚቀጥለው ሳምንት በቸር ያገናኘን።
መምህር ሶሎሞን ኃይሌ አሜን
በፌስቡክ ላይ የነገርኳችሁ ማስታወቂያ መምህር ዶክተር ዘበነ ለማ ብቻ የሚለው ነው የኔ ፌስቡክ። ሌላውን ፌስቡክ በጠቅላላ የከፈታችሁ ዝጉ። እንደገና ሌሎች አድማጮችም ይሄን እወቁ። ሰኞ በሚሰጠው ትምህርት ላይ እንገናኛለን። እንደገና ደግሞ በዕለተ ሰንበት እግዚአብሔር መልካም ያድርግላችሁ። በመላው ዓለም ሁሉ ያላችሁ ቃሉ እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ። እግዚአብሔር በረድኤት አይለያችሁ። የአብ ጸጋ፣ የመንፈስ ቅዱስ ኅብረት አንድነት፣ የመላእክት ጥበቃ ለዘላለም ከኛ ጋር ይሁን።
አሜን። የወልድ ፍቅር፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት አሜን።
ደህና ደሩ። እግዚአብሔር ይባርካችሁ፣ ከክፉም ይጠብቃችሁ።